እያንዳንዱ የምንመገበውን ምግቦች በ QR code ለመቆለፍ እየተነጋገሩ ይገኛሉ። ይህን የሚያደርጉት ደግሞ የጥልቁ መንፈስ አካል የሆኑት የ666 ቡድን አባላቶች ናቸው። ይህንንም የሚያደርጉት ሁሉንም ሰው ወደ ስርዓታቸው ለማምጣት ሲሆን እያንዳንዱን ነገር በጥንቃቄ በማጤን ከዛሬ 4 ዓመት በፊት የተጀመረው ይህ የ research ስራ ዛሬ ላይ ተጠናቆ ወደ ረቂቅ አዋጅ ለመግባት ጊዜውን እየጠበቀ ይገኛል። በጣም አንቂ የሆኑ መረጃዎች ስለሚተላለፉበት subscribe በማድረግ ቤተሰብ መሆን ይችላሉ። ዛሬ ላይ ከአኗኗራችን አልፈው ወደ ምግባችን ዘልቀው የመጡብን እነዚህ አረመኔ ስርዓቶች ህዝብን በማሸበር ላይ ይገኛሉ። ወደ አሜሪካ ሴኔት የገባው ቅጽ በጣም አስፈሪ ሆኖ እየታየ ሲገኝ አሜሪካን ሀገር ላሉ ሰዎችም በጣም አስፈሪ የሆነ ነገር ነው። ይህ እቅዳቸው እንግዲህ በምግብ ስርዓት ላይ ሁሉንም ሰው መቆጣጠር፣ ምክንያቱም አንድን ሰው ምግብ ከከለከላችሁት ምንም ነገር አድርግ ብትሉት ከማድረግ ወደ ኋላ አይልም። ምክንያቱም ምግቡን ለማግኘት ሲል። ዛሬ ላይ የተካሄደው ነገር እንግዲህ ይሄ ነው። የተለያዩ የዓለም ክፍሎች ላይ የሚበቅሉ natural የሆኑ ምርቶችን ወደ genetic በመቀየር GMO የሚባለውን የእጽዋት ማዳቀል ስርዓትን አስገብተው እያንዳንዱን ነገር ሊቆጣጠሩ ስላሰቡ ይሄንን ምግብ ሁሉንም ሰው በ QR code እየገዛ እንዲጠቀም ሊያደርጉ እቅዳቸውን ጨርሰው አስገብተዋል። ዛሬ ላይ እንግዲህ የሚያስፈራው ነገር የተለያዩ ሀገራቶችን እላዩ ላይ list ማድረጋቸው ነው። ከነዛም ሀገራቶች ውስጥ የኛው አፍሪካ ትገኛለች። አህጉራችን አፍሪካ ላይ በሚነራል የበለጸጉ አንዳንድ ማዕድናቶች ምግብን ጨምሮ ስላሉ በጣም ወሳኝና አስፈላጊ አህጉር ናት ብለው ስላሰቡ እዚህ list ውስጥ በማስገባት ይህንን የ GMO ስርዓት ለማስኬድ እያሰቡ ይገኛሉ። በቀጣይነት እነ ህንድና እነ ብራዚል፣ ቻይናን ጨምሮ እያቀዱላቸው የሚገኙ አህጉራት ናቸው። ይህንን የሚያደርጉት ሁሉንም ሰው ባንዴ ጠቅልሎ ለመግዛትና ባንዴ ለማስተዳደር ነው። ምክንያቱም ከነሱ ስርዓቶች ውስጥ እንዲወጡ ስለማይፈልጉ። ሁለተኛው እቅዳቸው ሱፐርማርኬቶችን ከላይ እስከታች መቆጣጠርና refund በማድረግ ሱፐርማርኬቶችን መያዝ። እዚህ ሀገራችን ውስጥ የሚገኙትን ሱፐርማርኬቶች በመምጣት ስፖንሰር እያደረጓቸው የተለያዩ event ኦችን እያዘጋጁና ምግቦቻቸውን እያስቀመሱ እያንዳንዱን ሰው አንድ በአንድ የመበከል ስርዓትን ነው ያሰቡት። ይህንን ስርዓት እንግዲህ ማንም ሰው ኢትዮጵያ ውስጥ ሊረዳው ስለማይችል አንደኛውኑ እዚሁ የሚገኘው ሱፐርማርኬት ስላቀረበ እኔም ብሆን እናንተም ብትሆኑ ሂዳችሁ ከመቅመስ ውጪ ሌላ ምንም ነገር ማድረግ አትችሉም። ይህን ያደረጉበት ምክንያት ደግሞ ቅድም በነገርኳችሁ በ GMO ምክንያት ነው። GMO ሲዳቀል እያንዳንዱን ነገር ማለትም ከሰውነት system order ኣችን ጨምሮ ሙሉ ለሙሉ disorder የማድረግ አቅም አለው። ከነዛም መካከል የካንሰርና የተለያዩ ጸረ ተዋሲያን በሽታዎችን የማምጣት አቅም አለው። ይህንን ታዲያ ወደ ሀገራችን በማስገባት ይህ biogenetic ነው እያሉ ህዝቡን እያሞኙ ለመሸጥ እቅዳቸውን ጨርሰዋሉ። ሁሉም ሰው እሱን መጠቀም ከጀመረ ከሱ ውጭ የምንጠቀመው ነገር ስለማይኖር እነሱ በሚያቆሙበት ሰዓት ላይ መግቢያ ይጠፋናል። ይህን ነው እንግዲህ ታሪክ የሚከሰተው። እነሱ ጋር ካልተቀላቀልን በስተቀር ያ ምግብ የቆለፉበትን QR code ለማንም አይናገሩም። ምክንያቱም እነሱ ጋር እንድንቀላቀል ስለሚፈልጉ። ስለዚህ ሁላችንም እየተጠነቀቅን እያንዳንዱ fabricized የሆነችን ምግብ ስንገዛ ጀርባውን በማጤን ጀርባውን በማንበብ እያንዳንዳችን እንድንገዛ ለማሳሰብ ያክል ነው። ሶስተኛ ላይ እንጠቀማለን ብለው ያሰቡት QR code ሲሆን ይህም በእጅ የሚታሰር QR code ነው። አለፍ ብሎ በጣም ብዙ አስቸጋሪዎች ሲፈጠሩ ደግሞ ግንባራቸው ላይ QR code ኡን ይለጥፉላቸዋል። ያንን scan እያደረጉ የስለነዛ ሰዎች biometrics ማለትም ጀርባ ጥናቶችን እያደረጉ እያንዳንዱን ነገር ለማጣራትና ማን ምን እንደሆነ ለመለየት የሚጠቅማቸው ዘዴ ስለሆነ በእንደዚህ አይነት መልክ ያጣሩታል። ማንም ሰው ከምግብ ርቆ ስለማይኖር ሁሉም ሰው እዛ ነገር ውስጥ እንዲገባ ስለሚፈልጉ ይሄንን ረቂቅ አዋጅ ሰነድ ለማጽደቅ ወደ አሜሪካን ሴኔት አስገብተዋሉ። እነሱ ሲያስገቡ ግን የአሜሪካን ሀያልነትን ለማስጠበቅ ነው ብለው በሽፋነ ከለላ አስገብተውታል። ግን ነገሩ ሌላ ነው። በቀጣይ ስለዚህ ሰነድ ምን ላይ እንደደረሱ የተለያዩ መረጃዎችን ይዤላችሁ እመጣለሁ። ሁላችሁም subscribe እና like በማድረግ ይህን ቪዲዮ ለሁሉም ሰው እንዲደርስ share እያደረጋችሁ ጠብቁኝ። እያንዳንዱን ነገር አጣርቼ እስከ መጨረሻው ድረስ ቪዲዮ በመልቀቅ አሳውቃችኋለሁ።